አዎ እንዴ ልሽኮርመም እንጂ ስለ ትዳር ሲወራ ልሽኮርመም። ግን እኔ መስፈርቴ በጣም ከባድ ነው። እኔ እንጃ ለምን እንደሆነ አላውቅም።
ለዛ ነው። እውነት ነው እውነት እንጂ ሰው ጠፍቶ አይደለም።
ሰማሁ እኮ። ሰማሁ እኮ ይላል ያያ። አዎ መስፈርቱ በጣም ከባድ ነው።
ያያዬ እንዴት ነህ አባቴ? እ?
ሰላም ቤኪ ሰምተናል እያለ ነው።
ያያ
ያያ እንደዚህ ነው መቤቴ መጨረሻ ላይ ራዩ ጋር ይሄንን ሁሉ መስመር ካለፈ ነው ማሬ የሚገባው።
አዩ ጋር ሄዶ ከዚህ ሁሉ አንድ ሰው አይሆንም ካለ በቃ።
አዎ አረጋሽ ትሙት አንድ ሰው አይሆንም ካለ በቃ የኔ ጓደኞች እንደዚህ ናቸው። ማርያም እንደዚህ ነን እንጂ ዝም ብሎ እንደዚህ ማግባት ገና ማሬ ለማሳመን እነሱን ለማሳመን አመት ይፈጃል። አዎ ማርያምን እንደዚህ ናቸው፣ እንደዚህ ናቸው። ጌታ እንደዚህ ናቸው። መቅዲም አለች፣ አዩም አለች፣ አዲም አለች። ገና ለእነሱ ለመናገር በጣም ዳርዳር ብላችሁ ፈርታችሁ ምናምን ነው።
የአንቺስ?
ኢክራምማ ገባሽ በቃ።
የኔ የለም፣ የኔ የለም፣ ጭራሽ በቃ የኔ የለም። ለእኔ የተፈጠረ ሰው የለም። ስለዚህ የኔን እንዳታስቡ።
ዝም በሏት። Yes boss, yeah, okay።
ታባብሎ
ስወዳችሁ ግን አዎ።
እሺ፣ በውስጥ አውሯታ። ኧረ ታባ ብላት ልጅቷ እያለቀሰች ነው። አዲስ ንገሪያት ለስራ ለስራ።
ማናት የምታለቅሰው?
በአሁን እንጃ በውስጥ comment እየጻፍኩላት ነው። Comment አንብቢላት።
አንቺ ማናት? የት አል comment?
ስራ comment ነው።
ዛሬ እህቴን አፋልጉኝ።
እሷ ጋር እኮ ሰሪ
ወይ ሜሪ ኢክራም መፈቀድ ኢክራም መፍቀድ አለባት።
ብዙ ሰው ስለሚጽፍ
ኢክራም እኮ አዎ አገባሽ። ግን እኔም ቢሆን የማገባው ማለት ነው። እኔ ጓደኞቼን በጣም እወዳለሁ፣ በጣም አከብራለሁ።
ወልዶኝም ተፋሎ
እነሱም እንደዚህ ናቸው ማለት እኛ ማለት ጓደኞቼን የማይወድ ሰው፣ ሰው የማይወድ ሰው፣ ሰው የማያከብር ሰው እኔ አላገባም በተአምር ማለት ነው። ጓደኞቼም እንደዚህ ናቸው። ለዛ ነው ገና አሁን እኔ ገና አስተዋውቅ ያለው ከዛ ኧረ እኔ ከዱባይ አላገባም፣ እኔ ከኢትዮጵያ ነው የማገባው።
አይ ከዱባይ አታገኝም።
ከዛ ከኢትዮጵያ ነው ከዛ ማለት ነው ማለት የዱባይ ወንዶች ተይዘዋል ማሪ። ከዛ
ይኸው እሱ አጥንተሽ ተጠንቶ
እንደዚህ ነው አጥንተን ተጠናንተን ምናምን ነው ተጠናንተን ተንተን ነው ቤተሰቦቹ ጋር ተዋውቀን ምናምን ነው ጀርባው አናቱን
ቤተሰብ አለው ወይ የለውም፣ ጀርባውን አናቱን የሚኖር አትስጡ።
አትስጡ። ሳንቲማችሁን ዝም ብላችሁ አታውጡ። እመቤቴን ምን ይሰራል እንደዚህ በቲፎዞ በምናምን ዝም ብላችሁ አታባክኑ። ለራሳችሁ የተቸገረ ሲኖር ለዛ ስጡ። በቃ አለቀ። በዛ ላይ ደግሞ ይወስዳል እኮ ቲክቶክ ታውቃላችሁ፣ 75% ምናምን ነው ለእናንተ የሚደርሰው ምናምን። እኔ አልወድም gift፣ አረጋሽ ትሙት፣ እኔ አልወድም gift። እመቤቴ ሀዩዬ እንዴት ነሽ?
ሌባ ቲክቶክ።
አልወድም። አዎ ይወስዳል፣ ማሪ ይወስዳል እኮ በጣም ማርያምን በየቦታው እየሄዳችሁ አማራ ማድሪሹ ማድሪሹ ሲባል እንደው ብራችሁን የምታባክኑ ልጆች ትገርሙኛላችሁ። በጣም ነው የምታሳዝኑ። ሰርታችሁ ለ gift የኢትዮጵያ ባንዲራ ይዞ ከልዬ ጋ ከልዬ ጋ እሱ ነው የሚያጧጥፈው ብራቸውን እንትን የሚሉት።
ሳርዬ የኔን message አታይ። አዎ እሷ ጋር እኮ message ስለሚበዛ እኮ ነው።
ኧረ አይከፍልም ማርያም። ሰላም ሳሪ፣ message ይበዛል። ለዛ ነው።
አዲስ በእናትህ ችግር ውስጥ ያለች አለች።
አዎ ሳሪ የት ናችሁ? እሺ ሳሪ ስራ ፈልጉልኝ። እሺ የኔ መልካም ጥሎብኝ እወድሻለሁ።
ሰላም የምወዳት
እኔም እወዳችኋለሁ። ሰላም ነው። አሚን የኔ ቆንጆ መብራን ትጠብቅሽ። አሚን። Okay ብር ይከፍላል ቲክቶክ? No፣ የሚሰጣችሁን gift ያንን ይወርዳል እንጂ ብር አይከፍልም። Still now እኔ ተከፍሎኝ አያውቅም። ተከፍሎኝ አያውቅም።
Gift ኡ ተሰብስቦ ነው የሚከፍለው።
አዎ gift ኡ ተሰብስቦ። አይ እኔ ማርያምን እኔ ግን ልንገርሽ አዲስ እውነት ለመናገር ይሄ gift ምናምን game ሲጫወቱ ምናምን የሚሰጡትን እኔ አላበረታታም።
ስንት ይሞላል?
በሳንቲማቸው ላይ እንደሚቀልዱ ነው የሚሰማኝ። ለምን እዚህ ጋር ገብቶሻል። አብዛኛውን ስንት percent ይወስዳል ሙልዬ? ስንት percent ይወስዳል ቲክቶክ ማለት? እንደገና ደግሞ በስሙ ነው የምነግጁ፣ በስሙ፣ በኢትዮጵያ ስም፣ በአማራ ስም ወይ በኦሮሞ ስም በምናምን። ለምን ያኔ for what በዚህ መነገድ ምን አስፈለገ? ለምን አስፈለገ?
በዚህ ላይ እነሱም እየገዙ ነው።
አዎ ልጆቹ ገባሽ እየገዙ ብር እየሞሉ ነው ለዛ ሰው የሚሰጡት። ለምንድን ነው የሚሰጡት? ወይ ደግሞ ተጫውተው ቁም ነገር አይሰሩበትም።
አዎ ማርያምን ሀራም ነው በትክክል በቃ ሀራም ሀራም ነው። ከአንዳንድ ሀራም ነው። ግቡ tap tap አድርጉ gift። ይሄ አሁንማ በቃ አሁንማ እኮ የልመና ስራ፣ ዘመናዊ ልመና። እኔ በጭራሽ ዘመናዊ እውነቴን ነው የምልሽ።
በተለይ ኢትዮጵያ ውስጥ ያሉ
ፋኖ የሆናችሁ የፋኖ ልጆች ስጡ ምናምን የሚል እኮ አለ እዛ ተቀምጦ። እስኪ ለእኛ ለስጡን ምናምን ዘመናዊ ልመና ሲያስጠላ። ይሄ እኮ ማለት ስለ መብርሃን ስለ እመቤቴ ምናምን ብሎ ደጅሽ ላይ ሲመጣ 10 5 የምጥይለት እንደዛ ማለት ነው። በጣም ያስጠላል። እኔ አልፈ እንደዚህ አይነት ነገር አላበረታታም። የሰው ልጅ ሰርቶ ነው ሊያልፍለት የሚገባው፣ ላቡን ጠብ አድርጎ ነው። ኧረ እንዴ አምስት እንዴ ቁጭ ብለው እኮ ነው የሚውሉት። በቃ ስራቸው እኮ ይሄ ነው፣ ስራቸው ይሄ ነው። ማርያምን ምን ስራ አላቸው እስኪ ንገሩኝ።
በተለይ ኢትዮጵያ ውስጥ ያሉ ቲክቶከሮች ትክክል።
እንዴ follow ተደራረጉ፣ subscribe እናንተ follow አሁን ምንድን ነው የሚሰራላችሁ? እኛ አሁን follow ሰብስብ ምንድን ነው ያደረገልን? ምንም ምንም። ማርያምን follow ምናምን የምትሉ ልጁ ምንም አያደርግላችሁ። Tap tap አድርጉ ምናምን ቁጭ ብለው ኧረ በመብራን
Tap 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 እንዲያረገ
በጣም ማርያምን። ኧረ ይሄ እኮ ሽቀላ ነው። በቃ የሆነ ነገር ኮሽ ሲል በዛ ትገቢያለሽ ምናምን ነገር ካላስ ይሄን አበባ የኛ ህዝብ ይሄ የዋ ህዝብ አበባውን ጎበዝ አበባውን ምስኪን እመቤቴን።
ምስኪን ነው እኮ በተለይ
ኧረ እኔ አረጋሽ ትሙት ሰማይና ምድር ቢደፋ ማለት ነው ገንዘብ ያለ አግባብ ሲወጣ አልወድም። በጣም ነው የምጠላው፣ አልወድም። ሰው ብልጥ ሲሆንብኝ አልወድም። እኛን እኮ ጅል እያደረጉ ነው ታውቃላችሁ አይደል? እኛ ሞኝ ነን ማለት ነው።
በጣም በጣም
በቃ እኛ ሞኝ ነን።
የማዳም ቅመሞች የኔ ዋው።
አዎ በአገር ቤት ስንገባ ባዶ ባዶ። አትስጡ፣ ለማንም ለማንም አትስጡ። ምን ያደርግላችኋል? እናንተ ጀግናችሁ ፈጣሪ ብቻ ነው። የእናንተ ጀግና ፈጣሪ የፈጠራችሁ ፈጣሪ ብቻ ነው። እናንተን የፈጠረ ያቆመ ማኖር የቻለ ፈጣሪ ብቻ ነው የእናንተ ጀግና። ከዛ ውጭ ምን ጀግና አላችሁ? እንደ ሀገር ሁሉም ሀገሩን ይወዳል። ሀገሩን የማይወድ ካለ በአናቱ ይተከል። ሀገሬን እወዳለሁ ብዬ እዛ ጋ ኘኘኘ ስል እናንተ እያመጣችሁ ለእኔ የምትሰጡት ምንድን ነው? ለምንድን ነው እናንተ እኔ support የምታደርገው? እጅ አለኝ እግር አለኝ። አትስጡ gift። አሁንም ይኸው ለእኔ ይሰጣሉ። አትስጡ። ኧረ
በተለይ ኢትዮጵያ ውስጥ ያሉ ኢትዮጵያ ውስጥ ያሉት ቲክቶከሮች ይሰድቡሻል።
Here አትስጡ፣ ማሬ ለእኔ አትስጡ። ማርያምን አትስጡ።
ይሰድቡ ምን ያመጣል?
ለምን ይሰድቡኝ?
አትስጡ፣
እሞልጫው ምን አባታቸው ያመጣሉ?
አትስጡ። መስጠት ካለባችሁም ለማዳም ቅመሞች ስጡ። ተይ ግን ንገራት። በሱቅ ገባች ስጽፍላት አትመልስም። Comment ስለሚበዛባት ነው። እሷ ጋር አሁን ብዙ ሰው አለ። እኔ ጋር 70 ምናምን። ሳሪ ዝም በይ ነው የሚታወሪ ምንም message አይታይም እኮ። እና gift ለምትሰጡት ለይታችሁ ወጉ። ከሰጣችሁ እርስ በራሳችሁ ተሰጣጡ።
ተሰጣጡ። አዎ ለማዳም ቅመሞች እርስ በራሳችሁ ተሰጣጡ።
ሰው መጣ፣ Customer መጣ።
አይ ለወጣ ነው እኔ በቃ እንትን break አለኝ አይደል?
መጣሁት።
Customer የለም break አለኝ አይደል? ለወጣ ነው።
ምሳ ልበይ ነው።
አዎ ምሳ በልቻለሁ፣ ግን ስለምወድሽ ነው የሰጠሁሽ።
እቤት ልትሄጂ ነው?
አመሰግናለሁ የኔ ቆንጆ። አዎ እቤት ልሄድ ነው፣ ወደ ቤት ልሄድ ነው።
ቅርብ ነው ማለት ነው።
ይኸው ቤታችን ነው ላሳይሽ። ቆይ ቤታችን ላሳይሽ።
ቅርብ ነው ማለት ነው። ታክሲ አትይዥማ ታዲያ።
ይኸው ቤታችን ላላላላ ታክሲ አልይዝም። ይኸው ቤታችን፣ ይኸው የዚህኛው building
ወይ 800 ሰው አለ። እሷ ጋር በሚካኤል ቅርብ ነሻ።
ይሄ የምታየው። አዎ ስም አየሽው።
Walk እያደረግሽ ነው የምትሄጂው። በቃ ሂጂ፣ ሳትወጪ እኮ ሳትወጪ ሂጂ።
ኧረ እንደዚህ ተሻገርኩ፣ በቃ ሄድኩ። አንድ ሰዓት ነው ያለኝ እኮ።
ዋይፋይ ልሽ እኮ ዋይፋይ ሞባይልሽ ውስጥ አይደል ያለው ነው? ሱቅ ውስጥ ነው።
አዎ አለ ላሱቅ ውስጥ ነው መጣ። በቃ ይኸው እንትናችን ሱቃችን አየሽ፣
ከአጠገቡ ደግሞ ፀጉር ቤት አለ። የት ነው? ሻርጃ
ፀጉር ቤት የኪያ ሻርጃ እዛ ጋር እና አዩ ቤት ጋር እኮ ነው ማሬ። የእነ አዩ ቤት ታውቂው የለ?
እዛ ነው እንዴ? አዎ።
እሱ ጋር ተሻግረሽ እዛ ጋር
እይ እኔ እዚያ የለቀቃችሁ መስሎኝ
እንዴት ቀጠንሽ ማሬ? በጣም ቀጥኛለሁ። እኔማ ከስቻለሁ።
የለቀቃችሁ መስሎኝ ከዛ
ኧረ እዛው building አይደል እኔስ የገባሁት።
በይ በቃ ሂጂ። ቡና ፍልተሽ ጠጪ።
አዎ አፍልተው ይጠብቁኛል። ልጆች አሉኝ እኮ። ቀጠንሽ እውነት በጣም እኔ በጣም ከሳው።
አሪፍ ነው እባክሽ መቀንጠንሽ።
ሰፈራችን አያችሁ
እኔ ደግሞ እዚህ ተዘብዝፍ ያለው።
ዜድዬ ሰፈርሽን አታሳይ ትይኛለሽ። ማሬዋ ምን ዱዝ የምን ዱዝ ቤት አታሳይ ውዴ፣ ችግር የለም። ቀሚስ ስታምራ ችግር የለም። ቤቴ ማን ይመጣል? ማን ደፍሮ እንደዚህ መጥቶ ምናምን ማንም አይመጣም። ሳሪ
በይ ሂጂ በቃ ደግሞ በይ ሂጂ ቆላልፊና ቻው በቃ።
እኔ አልቆልፍም እኮ ፖሊስ መጣልሽ፣ ጃስ መጣልኝ ፖሊስ። እንትን ነው ልጁ እኮ አለ ራሱ።
አልቆልፍም። አለ እንዴ?
አዎ አለ እሱ መጣ እኮ ተተካልኝ።
በቃ
አዎ
በቃ ሂጂ።
አሁን ቡና አትወጭም? ልወጣ ነው ያያ ልወጣ ነው። ስለ ሰርጌ እያወራው ነበረ። ዘማ መጣልሽ ያያ።
ሻርጃ ችግር ውስጥ ያለ ሰው አለ። ማን ነው?
እሺ ባንዲራ አትፈል እና ባንዲራሽ ልወጣ ነው። ውጪ በቃ ወኬ አትውጪ።
ውጪ በቃ ምን ነው?
ልወጣ ልሄድ ነው። ስሚ ያያ የወንድሜ ሚስት እያለ ሊድረኝ ነው እኮ ሰማሽ?
ውጪ።
ገና አዲስ አይታ ማለት ነው።
ያያ
ያው ምን እንዳለች ታውቃለህ? ገና ነው ገና ገምግመን ነው ብላለች። ገምግመን ነው አለች።
ገምግመን አይተን ምናምን ነገር ነው።
ጊፍት አዎ ያያ ዝም ብሎ መውሰድ የለም አለች።
አዲስ የኔ ወንድም ስልክ ገዝተሽ surprise አድርጊልኝ። ስልክ እኮ ኢትዮጵያ በጣም ውድ ነው። አንቺ በቃ ውጪ ውጪ በቃ ሙቀት ላይ ቆመሽ ምንድን ነው?
ሳሪ ወይ
ሙቀት እኮ ነው እናንተ ጋር።
የለም እኮ አሁን ደህና ነው። ባንዲራ ተገምግሞ አልቋል ይልሻል ያያ ተገምግሞ አልቋል።
ማን ነው ገምጋሚ? ማን ነው የገመገመው? እሱ ነው ወይስ እሱን ያስተዋወቀሽ
አዎ ያያ ነው ወንድሙን እሷ ሊዳረኝ የሚድረኝ
ነው እንዴ?
እና
Family ይላል።
ልወጣ ነው ብላ ሌላ
ቤተሰብ እንዴት ምን አደረገች?
እንደ ሶስተኛ ሰው መግባት ይችላል እንዴ? እንደዚህ
አላችሁልኝ።
አራት ያያ ና ግባ ና ግባ ንገራት፣ አስረዳልኝ። በጣም እንትን እያለች ነው።
ምን እያልኳት ነው?
አዲስ እኮ አላስድርም አለችኝ፣ አላጋባም አለችኝ።
አላልኩም። ይገምገም ነው ያልኩት። ተሳሳትኩ እንዴ?
ቤኪ
ተሳሳትኩ እንዴ?
ወይ
ቤኪ?
አታገቢም አለችኝ።
ቆይ፣ ከዛ በፊት እኔ የምለው ነገር አለ ከትዳር በፊት።
እሺ እሺ
እሺ እሺ
የመጀመሪያ ዛሬ እኔ ቤት ያው እርዳታ ልጆች የሚረዱበት ቀን ነው። ወረቀት የሌላቸው cancellation የፈለጉ ምናምን በዚህ ዙሪያ አንድ ሰውም አለ ሊረዳ ዝግጁ የሆነ እና ዛሬ እርዳታ የሚፈልጉ ልጆች ጎራ ይበሉ ወደ እኔ ቤት። ሲቀጥል ደግሞ ማለት ነው ወደ ጋብቻው ልለፍ።
እሺ
ባልም ትሁን ሚስትም በእግዚአብሔር ዘንድ ናት። By the way በነገራችን ላይ ሳርዬ እግዚአብሔር ባርኮሻል። እግዚአብሔር አንቺን ያስቀመጠበት ቦታ በጣም በተባረከ ቦታ እና በትክክለኛ ቦታ ላይ ነው ያስቀመጠሽ። በነገራችን ላይ ሌላው ስለ ጋብቻ ደግሞ የሚያስብ ሰው ካለ አንድ በጣም ስለ ጋብቻ ጋብቻን በምን አይነት መልኩ ማግኘት እንዳለበት ልንገራችሁ።
እውነት ነው።
ቀላል ነገር ነው። የመጀመሪያው 5 ቀን ይጸልይ በእግዚአብሔር ፊት ቆሞ፣ ከሳምንቱ ሁለቱን ቀን ደግሞ በገበያ መሀል ላይ ይውጣ ነው የሚባለው። አምስቱን ቀን ጸልዮ ሁለቱን ቀን ይፈልግ። ምክንያቱም ባለንበት ሆኖ በዘጋነው ቤት ውስጥ እግዚአብሔር አያስገባልንም። ሳርዬ ምንድን ነው ሰባቱንም ቀን ነው የምትጸልየው። ጥፋቱ እሱ ላይ ነው። ምንድን ነው ማድረግ ያለባት? 5 ቀኑን ጸልያ ሁለቱን ትፈልግ። ችግሩ ደግሞ ሌላ ልንገርሽ፣ ሳሪ በጣም የምትፈልገው ወንድ ያወጣችለት እንትን ትንሽ ከበድ ይላል። እሱን ትቀንስ። ከበድ ይላል፣ ሚዛኑ ከበድ ይላል። ከመልክ ጀምሮ ከምን ጀምሮ። በእርግጥ ገንዘብ እንደማትፈልግ አውቃለሁ፣ ግን ይሄ በቤተ ክርስቲያን ያላን ነገር ምናምን ምናምን በራሷ ደግሞ ከሰው ሰው መሆን አለበት የምትለው ነገር አለ እና አንዳንድ ነገሮችን ብታስተካክል በቅርቡ ካሰበችው በላይ ወደ ህይወቷ ይመጣል ብዬ guess አደርጋለሁ።
እኮ ሰማ። ለዛ ነው ቆማ የቀረችው።
ተገኝቷል እኮ ተገኝቷል እኮ ወንድሜ ቤኪ ተገኝቷል እኮ ባሉ።
ለእኔ አሳዩኝ። አውቀዋለሁ እኔ እንዳየሁት።
ያያ ግባ፣ ያያ ግባ። ኧረ ወይኔ ያያ ያያ፣ ይኸውልህ ስማ፣ ሰምተሃል?
ተገኝቷል።
ይኸው ሰምተሃል አይደል እንዴ? ሰምተሃል አይደል? ሰምተሃል የተባለው። አዎ፣ እኔ በመጀመሪያ እመቤቴ ሰው የሚወድ ሰው ነው የምወደው። ሰው የሚወድ ሰው፣ የሰው ህመም የሚገባው ማለት ነው። አይ መሽኮርመም ትላለች። አዎ እንዴ ልሽኮርመም እንጂ ስለ ትዳር ሲወራ ልሽኮርመም። ግን እኔ መስፈርቴ በጣም ከባድ ነው። እኔ እንጃ ለምን እንደሆነ አላውቅም።
ለዛ ነው። እውነት ነው እውነት እንጂ ሰው ጠፍቶ አይደለም።
ሰማሁ እኮ። ሰማሁ እኮ ይላል ያያ። አዎ መስፈርቱ በጣም ከባድ ነው።
ያያዬ እንዴት ነህ አባቴ? እ?
ሰላም ቤኪ ሰምተናል እያለ ነው።